አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንድ ወገናችን እዚህ ጥያቄ ይጠይቃል። ምን ይላል? የሰው ልጅ ከሞት በኋላ አላህን በአይን ያያል ወይንስ አያይም ይላል። የጀነት ሰዎች ያዩታል፣ የእሳት ሰዎች አያዩትም። አምላካችን አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱል ቂያማ ላይ እንዲህ ሲል ተናግሯል። ውጁሁ የውመኢዚን ናዲራ ኢላ ረቢሃ ናዚራ አለ። ፊቶችም የዛኔ ያበራሉ፣ ወደ ጌታቸውም ወደ አላህ ፊት ይመለከታሉ አለ። የጀነት ሰዎች ፊት ያበራል፣ አላህንም ይመለከታሉ ማለት ነው። የእሳት ሰዎች እርሱን ፈጽሞ እንደማያዩት ሲገልጽ ሱረቱል ሙጠፊፊን ላይ እንዲህ ብሏል። ثم إنهم عن ربهم يومئذ لمحجوبون አለ። ከዚያም እነርሱ እነዚያ የእሳት ሰዎች አምላካቸውን አላህን ከማየት ይጋረዳሉ አለ። የእሳት ሰዎች አላህን ከማየት ይጋረዳሉ ካልን የጀነት ሰዎች እንደማይጋረዱና እንደሚመለከቱ ወደ እርሱ እንደሚያዩት እንገነዘባለን ማለት ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አላህን በግልጽ እንደምናየው ሲገልጹ እንዲህ ብለው ተናግረዋል። ኢነኩም ሰተረውነ ረበኩም የውመል ቂያማ አሉ። እናንተም የዛኔ የፍርዱ ቀን ወደ ጀነት ከገባችሁ በኋላ አምላካችሁን አላህን ታዩታላችሁ ብለው ተናግረዋል። በምን ሁኔታ እንደሚመጣልን ራሱ ተናግረዋል። ሐዲስ ላይ ይህን አስመልክተው ምን አሉ? የተጀላ ለና ረቡና የውመል ቂያመቲ ዳሒከን አሉ። አምላካችን አላህም የዛኔ የፍርዱ ቀን ሳቅ እያለ ፈገግ ብሎ ይገለጥልናል አሉ። ለምንድን ነው ፈገግ ብሎ የሚመጣው? ለምን ተቆጥቶ አልመጣም? ምክንያቱም የጀነትን ሰዎች ነው ያገኛቸው። ስለዚህ የጀነት ሰዎች ምድር ላይ እርሱ ባዘዛቸው መሰረት ሄደው የከለከላቸውን ተጠንቅቀው ስለሄዱ ፈገግታው ይገባቸዋልና ፈገግ ብሎ ነው የሚመጣላቸው። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አላህን እንደምናየው ጀነት ከገባን በኋላ ሲገልጹ ምን አሉ? إذا دخل أهل الجنة الجنة يقول الله تبارك وتعالى يا أهل الجنة هل تريدون شيئا أزيدكم فيقولون يا ربنا ألم تبيض وجوهنا ألم تنجنا من النار وتدخلنا الجنة ثم يفتح الله الحجاب الذي بينه وبينهم فيرونه فوالله ما أعطي أهل الجنة أحب إليهم من النظر إلى وجه الله الكريم አሉ። እዚህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የጀነት ሰዎች ወደ ጀነት ከገቡ በኋላ አምላክ አላህ እንዲህ ሲል ይጠይቃቸዋል። እናንተ የጀነት ሰዎች ሆይ፣ ከዚህ ከሰጠኋችሁ ጸጋ በተጨማሪ ምን ትፈልጋላችሁ? ይላቸዋል። እነርሱም በተሰጣቸው ጸጋ ደስተኛና የተብቃቁ ናቸውና ምን ብለው ይመልሳሉ? ጌታችን ሆይ፣ ፊታችንን አበራህልን፣ ከእሳት ጠበቅከን፣ ጀነት አስገባህን፣ ከዚህ በላይ ምን አለ ብለው ይጠይቃሉ። ከዚያም አምላክ አላህ ስብሓነሁ ወተዓላ በእርሱና በእነርሱ መካከል ያለውን ግርዶሽ ግልጥ ያደርግላቸዋል። ከዚያም ያዩታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? በአላህ ስም እምላለሁኝ የጀነት ሰዎች ከተሰጡት ጸጋ ሁሉ ትልቁ ጸጋ አላህን ማየትን የመሰለ ትልቅ ጸጋ የለም አሉ። ሱብሓነላህ። ወንድም እህቶች፣ የጸጋዎች ሁሉ ትልቅ ጸጋ አላህን ማየት ነው። ለጀሃነም ሰዎች ከእሳቱ በላይ ትልቁ ቅጣት አላህን እንዳያዩ መጋረዳቸው ነው። አላህን ከሚያዩት ያድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።